እሱ ጋር እውነት አለ። በቃ አሁን ምንድን ነው አይተሻል አይደል?
ጥሩ ሰው ነበር ማድረግ። ለካ እንደዚህ
ምንም አላረገሽ። ምን አረገሽ?
እኔ አይደለሁም።
ለካ እንደዚህ ተንኮለኛ
አይተሽዋል አይደል? እንዴ ባለፈው የሆነ ነገር አይተሻል። ለምንድን ነው እንደዚህ እኔ እንትን የምትይው?
ተንኮለኛ የሆነበትን ምክንያት ንገሪኝ እስኪ። ምን አረገሽ?
ምን አድርጌ ነው? እስኪ ንገሪኝ።
ሩታ በመጀመሪያ ለምንድን ነው የማትረጋጊው? እኔ ስታይ እንደዚህ ደም የሚያስለብስሽ ነገር ምንድን ነው? እኔ ምን ክፋት አደረኩ?
ዛሬ የመጣሁበት እንግዲህ በአዲስ ቪዲዮ ስለነ ሩታ ነው የመጣው። አዎ ስለነ ሩታና ስለነ ዳኒ ነው የመጣሁት ማለት ነው። አንቺ በቃ ሁልጊዜ እነሱ ነው የምታመጪው፣ ሌላ የምታመጪው የለሽም፣ ቅብጥሬ ቅብጥሬ ትላላችሁ። በነገራችን ላይ እነሱ ሳመጣ የሚደብሯችሁ ልጆች አላችሁ ማለት ነው። ግን እንግዲህ ቪዲዮ ምናልባት መስማት ካልፈለጋችሁ በምንድን ነው በ silent መስማት ትችላላችሁ። Anyways ማለት ነው። አዎ ያለሁት እንግዲህ ከነመዳም ኩሽና ነው። እና ቆይ እኔ ምን ላምጣ ጥያቄ ልጠይቃችሁ እናንተን። እኔ እንደ በፊቱ ምግብ ራሱ አልሰራም አሁን ማለት ነው እውነት ለመናገር እና በፊት ምግብ ሰራ ነበር፣ ነገር ግን አሁን እየተመቸኝ አይደለም። ስለዚህ እኔ እና አብርሽ እና ሩታ ምናምን ምናምን ማለት አለብኝ ለጊዜ ማሳለፊያ። አዎ ለጊዜ ማሳለፊያ እንጂ እንዴ እኔ እንደ ሰው እውቀት ኖሮኝ ተሰበረ ተቆረጠ አለል። ስለዚህ እውቀት የለኝ እና ይሄው ይሻለኛል ማለት ነው። Anyways ወደ ገደሉ ልግባ ዝም ብዬ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። እውነት ለመናገር ኢትዮጵያ ላይ እንደምታዩት ሰላም የለም፣ ጥሩ ነገር የለም። እንደዚህ እየመጣን በቃ እንትን ስንል የሆነ የተመቸን የሚመስላችሁ ሰዎች አንዳችሁ አንዳንድ ሰዎች ማለት ነው በቃ እኛ ደስ ብሎኝ እኛ ምንም ያልተነካን ሁሉም የሚመስላችሁ ሰዎች አላችሁ። ግን ይሄ ማለት ፍጹም ስህተት ነው። ሁሉም ሰው በተለይ አማራ ሆኖ የችግሩ ተቋዳሽ የለም ብዬ አላስብም። ሁሉም ነው። ግን ምን እናደርገዋለን? እኛም እንግዲህ እስካለን ድረስ መኖር ነው ማለት ነው። እና ውድ ቤተሰቦች ሀገራችን ሰላም ያድርግልን። ዙሮ መግቢያችን የሰው ሀገር ለመስሪያ እንጂ ለመኖሪያ እንደማይሆን ሁላችንም ጠንቅቀን እናውቀዋለን። እና መግቢያችን ኢትዮጵያ ናትና ፈጣሪ ኢትዮጵያን ሰላሟን ያድርግልን። ይህን ሰይጣን ሰውዬም ከምድረ ገጽ ያጥፋልን ማለት ነው። ወገናችን ያለ ጥፋቱ ሲገደል ሲታረድ ለሚውለው ወገንም ፈጣሪ በቃ ይበለን ማለት ነው። እና እንግዲህ እንደዚህ እያልኩኝ ቻናሉ አዲስ ከሆናችሁ ቤተሰብ ነው ማለት ነው በቅንነት እንዲሁም ቤተሰብ የምትሆኑትን ከልብ እናመሰግናለን። እግዚአብሔር ያክብርልን ስለምታበረታቱን። እኛ ደህና ነገር ሰርተን እናንተን አስደስተናችሁ ሳይሆን ያው እንደ ሰውኛ ስለምታስቡ ሰው ስለሆናችሁ ብቻ እንጂ እኛ ወይንም ጥሩ ነገር ሰርተን ወይንም ለእናንተ የሚያስደስት ነገር ሰርተን አይደለም። ያው ካለንበትም አንጻር የተነሳ ለእናንተ ጥሩ ነገር እንደማንሰራ አውቃለሁ ማለት ነው። ግን ደግሞ እግዚአብሔር አንድ ቀን ደግሞ ጥሩ ነገር የምንሰራበት ጊዜ ይኖረናል ብዬ አስባለሁ ማለት ነው። እና ይሄ ነው ማለት ነው ውድ ቤተሰቦች። Anyways እንግዲህ ዛሬ የመጣሁበት ስለነ እንግዲህ ሚዲያውን የተቆጣጠረው አብርሽና ሩታ እንደሆኑ ታውቃላችሁ። ሀገራዊ ጉዳይ እኮ ሆነ እኮ በቃ እውነቴን ነው የምላችሁ፣ አትገረሙም? ግን ጉድ እኮ ነው። አብርሽ በቃ በአጭር ጊዜ ውስጥ ነው በቃ አብርሽ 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 የሚል ሚዲያው ሁሉ ጉድ እኮ ነው። እና ማለት ነው ዛሬ የመጣሁበት እንግዲህ እኔም በእነሱ ነው የመጣሁት። ዛሬም በድጋሚ በቃ እኔ በእነሱ ነው የምመጣ፣ አለቀ። ኢትዮጵያ እስከምገባ ድረስ እኔ በእነሱ ነው የምመጣ። ለምን ሰበር ዜና ማለት ስለማልችል እውቀቱ ስለሌለኝ ማለት ነው። So በዚህ ነው የምመጣ ማለት ነው። እና እንግዲህ ዛሬ ወደ እነሱ አጀንዳ ስገባ ምንድን ነው guys፣ ከሰነበተ አብርሽና ጽጌ እየተጎራረሱ ምን የመሰለ ያበደ ጥብስ እየተጎራረሱ እያየን ነበር። እኔ ራሱ እንዴት እንዳማረኝ ብታዩ ጉድ ነው የምትሉት ጥብስ ማለት ነውና እኛን አስቀንተው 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 እንግዲህ በቃ ሚዲያው ራሱ የአብርሽን ፎቶ እየዘቀዘቁ ቲክቶክ ላይ እውነት ለመናገር በጣም ነው አብርሽን እየሰደቡት ያሉ። ለምን እንዴት በሩታ ላይ እንዴት! በነገራችን ላይ ሁሉም fake ነው፣ ሁሉም ውሸት ነው፣ prank ነው። ወላ ሩታ ትሉ ወላ ዳኒ ትሉ። ስለዚህ አብርሽን ለይታችሁ ፎቶን የምትዘቀዝቁበት ደግሞ አንዳችም ነገር የላችሁም እውነት ለመናገር ምክንያቱም እነዚህ ሰዎች ተመካክረው ነው የሚሰሩ፣ ገብቷችኋል? ተመካክረው ነው የሚሰሩ እንጂ በጭራሽ በጭራሽ እውነት አይደለም። እውነት ለመናገር ማለት ነው ሁሉም እንትን ነው፣ fake ነው። ከአሁን በፊት ጽጌ ቻናል የተዘጋብኝ ያዙ ልቀቁኝ ስትል ነው አሁን ከናብርሽ ጋር አይደለ እየተላላጠች የመጣች ሰው። ስለዚህ ሁሉም ነገር ውሸት ነው፣ ውሸት ነው። ግን ያው ለእኛ idea ነው፣ ችግር የለውም idea ነው። እንዴ እነሱ እኮ ብር በጣም እኮ ነው የሚያገኙት guys። አዎ በጣም ነው የሚያገኙት። ምክንያቱም እንደዚህ ያሉ ህዝቡን እንትን ካላሉ ህዝቡ ለቅሶ ነው የሚወደው። በቃ አሁን ጥሩ ነገር ሰርታችሁ ነው ቪዲዮ የምትባሉ እያንዳንድሽ ማንም አታይም አይደለ? ስለዚህ እነሱ ደግሞ በቃ ተረድተዋቸዋል። ስለተረዱ በቃ እንደዚህ ወርደው ነው ማሳየት ያለባቸው ማለት ነው። እና ተዋቸው ይሸቅሉ ማለት ነው። ይሸቅሉ። አዎ ለእኛም እንግዲህ idea ነው። አዎ ለእኛስ ማን አለን እናቴ መዳም ኩሽና ተቀምጠን ሁሌ ኩሽና ሁሌ ኩሽና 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 በስነ ስርዓት ቪዲዮ የምንሰራበት ቦታ እናገኝ እና ለእኛም idea ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። So እና እንግዲህ ዛሬ እኔ ሩታና እንትና ማለት ነው ሩታና ዳኒ እየተጎራረሱ ይመጣል ብለው ብዬ ነበር የጠበኩት ማለት ነው። ልክ እንደነ አብርሽ ግን እንደዛ ሳይሆን እንግዲህ ዳኒ ሩታን አግቻለሁ ምናምን ምናምን ብሎ ከመኪናው አስገብቷታል ማለት ነው። እንግዲህ ምን እንደሚሆን የእነሱ ነገር ተቋጨ እያለን ማለት ነው። እንኳን ሊቋጭ ጭራሽ ብሶበታል ማለት ነው። ስለዚህ በቃ አብርሽ መቼም ጨልሎ ማለት ነው ሐኪም ቤት ገባ በሉኝ ዛሬ። አዎ አብርሽ ቶሎ ነው የሚጨልል በነገራችን ላይ ማለት ነው። ትዕግስት የሚባል ራሱ የለውም እኮ አብርሽ ማለት ነው። ስለዚህ ዛሬ አብርሽ ጨልሏል እና እንግዲህ ሩታና ዳኒ ከዳኒ መኪና ስትገባ አይተናታል ማለት ነው። So እንግዲህ ምን እንደሚሆን መጨረሻውን የት እንደደረሰ ምን እንዳደረጋት ምናምን ዳኒ እሱን እንከታተላለን ማለት ነው guys። በተረፈ ግን ቅመሞችዬ ራሳችሁን ጠብቁ። እውነቴን ነው የምላችሁ፣ ራሳችሁን ጠብቁ። በውሸት ሁሉ አታልቅሱ፣ አታነፍርቁ። ስራችሁን እየተዋችሁ አብርሽ ምን ሆነ አትበሉ፣ ሩታ የት ገባችሁ አትበሉ። ስራችሁን ስሩ። እውነቴን ነው የምላችሁ መዳም እንኳንስ ስራ ሳንሰራ ቀርተን እንደውም ናት። እናንተ እኮ በቃ በአብርሽ ፍቅር እኮ ስራ የሚባል እኮ ያቆማችኋላችሁ አንዳንዶች ማጀጆች ማለት ነው። So ይሄ ነገር ተገቢ ነው ብዬ አላስብም ማለት ነው። አዎ ግን በቃ ሀሳብ መስጠት ትችላላችሁ፣ ችግር የለውም። ማንም የሚከለክላችሁ የለም። ግን በዚህ ልክ በቃ ወረድ ትላላችሁ አንዳንዶች ማለት ነው የምላችሁ ሰው እና አብርሽዬ እንደዚህ በዚህ መልክ መጣውልናል ማለት ነው። ልጅ ቶፊቅም እንግዲህ የልጅ ቶፊቅ አፍቃሪዎችን በቃ ቶፊቅን አፈቀርን እያሉ በቃ የያዙ ይልቀቁኝ፣ ዘራፍ አካኪ ዘራፍ እያሉ ነበረ ማለት ነው። So በቃ እንደዚህ አድርገውታል። በቃ የአዲስ አበባ የኢትዮጵያ ዩቲዩበሮች ማለት ነው። የኢትዮጵያ ዩቲዩበሮች በቃ ሚዲያውን ጭንቅንቅንቅንቅንቅንቅንቅ አድርገውታል። በነገራችን ላይ ስራ እየሰራው ስለሆነ የማወራው ራሱ ጠፋብኝ እናንተ። እኔ ወይ ቁጭ ብዬ ምናምን ምናምን ከሆነ በቃ ጽድት ያለ ወሬ ያወራሉ። በቃ ሞቅ ያለ በቃ አረካት እየሰራው ምናምን ምናምን፣ ግን ስራ ላይ ነኝ በነገራችን ላይ ማለት ነው። ዝም ብዬ ነው በቃ ማወራ። በቃ አይምሮዬ እነዛ ጋር ነው ያለ። በዛ ላይ እነሱ ይንጫጫሉ ጎበዝ። ግን ስልክ እኔ ብቻ ነው የሚከለከል፣ እናንተም ትከለከላላችሁ። ብታዩ የመዳም ያለሽ ወይኔ ስልክ የሚባል እንዳትይዥ ብላኛለች። ምን እንደነካት ጊዜ ይወቁ። 24 ሰዓት ሞባይል፣ 24 ሰዓት ሞባይል እና ለዛ ስለሆነ ሀሳቤን ስተሰረኩኝ እንጂ እኔ ስለ አብርሽ በጣም ነበር የምፈተፍተው። አብርሽዬ አብርሽ እኮ ምስኪን ነው ግን እና አብርሽዬ እንግዲህ እኛም እንደዚህ እያደረግን ስለሆነ የምንሰራ አደራህ እንደው ወደ strike ወደ እንትን ምንድነው warning ምናምን እንዳትልክልብኝ። ዋ ይሄማ ነውር ነው። እኔ እንደዛ ከላክማ አብርሽ ሰው አልልም። በነገራችን ላይ አብርሽ ምስኪን ነው፣ በዚሁ አጋጣሚ ማለት ነው። አብርሽ ያልሆነውን አብርሽ ይሄ ሆነ፣ አብርሽ እንደዚህ ሆነ ምናምን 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 እያለን ብዙ ነገር ግን አብርሽ መልስ የሚባል አይሰጥም። ጀግና ነው እኮ አብርሽ። አቤት አቤት ጀግንነት ማለት ነው። ጀግንነት ትላላችሁ ልክ እንደ አብርሽ ማለት ነው። So እና ይሄ ነው guys። በተረፈ ደግሞ እኔንም like እያደረጋችሁ guys subscribe አድርጉኝ። ኧረ ተው ተው፣ ደግፍ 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 አድርጉኝና አስወጡኝ ከመዳም ኩሽና። መዳም ነጭ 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 ማለት ነው። የጸባይ ያለሽ የመዳምን ጸባይ ብታዩ ጉድ ነው የምትለው። ጉድ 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 ጉድ። በቃ ስልክ የሚባል እንዳላይ ብላኛለች፣ ግን አልሰማትም። እንዴ ዩቲዩብ የዚህ ደረጃ ደርሶማ ዩቲዩብ ተይ ከምትለኝ ማለት ነው ኢትዮጵያ አሳፊ ነው የምላት። የምር እንደዚህ ይህን ያህል መስዋዕት አድርጌ እኔና አጥፍቻ አጥፍቻውን ተይ ብትለኝ የማይሆን ነገር ነው። በፊት ቢሆን okay ሳሆልላ አዎ ሳህ ሳህ የሚል ነበር አንድ ሌባ ማለት ነው። የብር ሌባ የቅማሞችን ብር የሰረቀ ሌባ ነበር። ሳህ ሳህ ይላል የሆነ ነገር ሲያወሩት ሴቶች ሳህ እና ይሄ ነው እላችኋለሁ guys። በተረፈ ይህን ያህል ካወራኋችሁ ይበቃኛል ማለት ነው አይደል? ይበቃኛል እና ሰላማችሁ ይብዛ። ቪዲዮ ሲበዛ ጥሩ ስላለ አይደለም። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ማሮቼ ፍቅሮቼ፣ ማሮቼ ፍቅሮቼ ማለት ነው እና በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። ስደት ያለነውም ለሀገራችን ብቅት ያድርገን አይደለ እንደ ቤተሰቦች አሁን እንደዛ ነው የሚባለው ነው።
ስለምታበረታቱኝ እጅግ በጣም አመሰግናለሁ። Subscribe ስለምታደርጉ አመሰግናለሁ። ክብረት ይስጥልኝ። በሌላ ጊዜ እንገናኛለን ማለት ነው። አዎ የዛሬው ቪዲዮ ምን እንደሆነ አላውቅም። የምር ለምን ስራ ላይ ነኝ በነገራችን ላይ፣ ለዛ ስለሆነ ምን እንደሰራው እራሱ አላውቅም። Guys ችግር የለውም። ሰላማችሁ ይብዛ። ወይኔ ምንድን ነው ያሳየኋችሁ እናንተ? አቤት አቤት! እና እየሞኩኝ እኮ ነው።